ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ተክልቲ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያ ኤሌክትሪክ አገልግሎት ወደ ኋላ ተመልሶ ውዝፍ ነው ያለውን የተጨማሪ እሴት ታክስ ወይንም ቫት ዕዳ መሰብሰብ ጀምሯል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መንግስት በኮሪደር ልማት ምክንያት ሜዳ ላይ ጥሏቸዋል ላላቸው 455 አባወራዎች መልስ እንዲሰጥ ጠይቋል። የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር እንዲሳተፍ ለማድረግ የተጀመረው ምክክር ስለመቀጠሉ ተሰምቷል። ሌሎችንም ይዘናል። አብራችሁን ቆዩ። የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር እንዲሳተፍ ምክክሩ መቀጠሉ ተገልጿል። የኢትዮጵያ ሰራዊት በሶማሊያ የሰላም ማስከበር ተልዕኮ እንዲሳተፍ በአፍሪካ ሕብረት ማዕቀፍ ምክክሩ መቀጠሉን፣ ሂደቱ በመልካም ውጤት እንደሚቋጭ ተስፋ እንዳላቸው በኢትዮጵያ የአፍሪካ ሕብረት ቋሚ መልእክተኛ አምባሳደር ሂሩት ዘመነ አስታውቀዋል። ቋሚ መልእክተኛዋ ይህንን የተናገሩት 38ኛው የመሪዎችና 46ኛው የሚኒስትሮች ጉባኤ ዝግጅትን አስመልክቶ ሰኞ የካቲት 3 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር በተሰጠ መግለጫ ነው። በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ የስራ ዘመኑ ባለፈው ታህሳስ 2017 ዓ.ም ተጠናቆ በአዲሱ አውሶም በተሰኘው ኃይል መተካት የነበረበት ቢሆንም እስካሁን ሙሉ ለሙሉ ርክክብ አልተደረገም። ቋሚ መልእክተኛዋ በሰጡት ማብራሪያ ለክልሉ ደህንነት ሲባል ለሰላም አስከባሪ ኃይሉ የሽግግር ሂደት ከሁሉም ሀገራት ጋር በጥሩ ሁኔታ ምክክሩ እየተካሄደ መሆኑን ገልጸዋል። በአፍሪካ ህብረት ማዕቀፍ ውስጥ የአዲሱ የሰላም ማስከበር ሂደት በውይይት ላይ መሆኑን ጠቅሰው የኢትዮጵያ ሰራዊት በአዲሱ ስምሪት በሚገባበት ሁኔታ ላይ ምክክሮች እየተደረጉ ነው ብለዋል። ምክክሮቹ በመልካም ሁኔታ እንደሚቋጩ ይጠበቃል ያሉት ቋሚ መልእክተኛዋ ምናልባትም የሶማሊያ ፕሬዝዳንት ለአፍሪካ ህብረት ጉባኤ ስለሚመጡ ተጨማሪ የውይይት እድል ሊኖር እንደሚችል ተናግረዋል። የህብረቱን ጉባኤ በተመለከተ ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በበኩላቸው በተያዘው ዓመት በሚካሄደው ጉባኤ ለመሳተፍ ያልተፈቀደላቸውን 6 ሀገራትን ሳይጨምር 35 የሀገር መሪዎች፣ አንድ ንጉስ፣ 19 ቀዳማዊ እመቤቶች፣ 2 ምክትል ፕሬዝደንቶች፣ አንድ ጠቅላይ ሚኒስትር፣ 2 በውጭ ጉዳይ ሚኒስቴር የተወከሉና ከ8 በላይ ዓለም አቀፍ ድርጅቶችን የሚመሩ እንግዶች እንደሚመጡ ገልጸው በጉባኤው የአፍሪካ ህብረት ኮሚሽነርና የሌሎች ኮሚሽነሮች ምርጫ እንደሚካሄድ ተናግረዋል። ኢትዮጵያ በጉባኤው የህዳሴ ግድብን በተመለከተ የያዘችው ምንም አይነት አጀንዳ እንደሌለ የገለጹት አምባሳደር ሂሩት ሱዳንና ግብጽ ወደ ድርድር እንዲመጡና የግድቡ ግንባታ በሀገራቱ ላይ ጉልህ ጉዳት እንደማያደርስ የአፍሪካ ህብረትን በመጠቀም በመግባባት እንዲጠናቀቅ እየሰራን ነው ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ወደ ኋላ ተመልሶ የተጨማሪ እሴት ታክስ ወይንም ቫትን መሰብሰብ ጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ለወራት ደንበኞችን ሳያስከፍል የቆየውን ውዝፍ ዕዳ ከቀጣዩ የአገልግሎት ክፍያ ላይ ተቀናሽ እንደሚያደርግ አስታውቋል። በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 መሰረት ደንበኞች ከመስከረም ወር 2017 ዓ.ም ጀምሮ ውዝፍ የቫት ዕዳ እንዳለባቸው የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ ለሪፖርተር ገልጸዋል። በቅድመ ክፍያ ወይንም ካርድ የሚሞሉ ደንበኞችን በአዋጅ ቁጥር 1341/2016 መሰረት ከመስከረም ጀምሮ መከፈል የነበረበት የተጨማሪ እሴት ታክስ ተቀናሽ ሳይደረግ መቆየቱን አቶ መላኩ ገልጸው በአንዴ ለመክፈል እንዳይቸገሩ በማለት አጠቃላይ ወጪውን አገልግሎቱ ለገቢዎች መክፈሉን አስረድተዋል። ጉዳዩን በተመለከተ ደንበኞች በተለያዩ የማህበራዊ ትስስር ገጾች ቅሬታቸውን መግለጻቸውን የተናገሩት ስራ አስፈጻሚው ይህ የሆነው የቅድመ ክፍያ ደንበኞች ሲስተም ሲስተካከል በመቆየቱ ያለ ተጨማሪ እሴት ታክስ ኃይል ሲያገኙ በመቆየታቸው እንደሆነ ገልጸዋል። ደንበኞች ከሰሞኑ የከፈሉት ለ2 ወራት መክፈል የነበረባቸውን የተጨማሪ እሴት ታክስ እንደሆነ፣ ከመስከረም እስከ ህዳር ያልከፈሉት ውዝፍ ዕዳ እንዳለባቸውና በቀጣይ ከሚከፍሉት ገንዘብ ላይ ተቀናሽ እንደሚደረግባቸው ጠቁመው ከደንበኞች የተሰበሰበው ተጨማሪ እሴት ታክስ እንደ ማንኛውም ሰብሳቢ ተቋም በየወሩ ለገቢዎች ገቢ እንደሚደረግ ነው አቶ መላኩ ያስረዱት። የቅድመ ክፍያ ደንበኞች ከመስከረም ጀምሮ 15% ቫት ባለመክፈላቸው ክፍያው እንዳይበዛባቸው የ2 ወራት ብቻ ተቀናሽ እንደተደረገም ተናግረዋል። ይህ ማለት የመስከረም፣ የጥቅምትና የህዳር ወራት ተጨማሪ ቫት ሳይጨመርበት ክፍያ እየፈጸሙ በመሆናቸው ወደፊት ከሚሞሉት ኃይል ላይ ተቀናሽ ይደረጋል ብለዋል። አዋጁ ሲወጣ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እንዳይጎዱ በማሰብ በወር ከ200 ኪሎዋት ሰዓት በታች የሚጠቀሙ ከተጨማሪ እሴት ታክስ ነፃ መደረጋቸውን አስታውሰው ከዚህ በላይ የሚጠቀሙ ደንበኞች ግን የተጨማሪ እሴት ታክስ እንዲከፍሉ አዋጁ እንደሚያስገድድና የኤሌክትሪክ አገልግሎት ደግሞ ከደንበኞች መሰብሰብ ግዴታ እንደተጣለበት ተናግረዋል። የአገልግሎቱ ሲስተም ከተስተካከለ በኋላ የቅድመ ክፍያ ተጠቃሚዎች ባለፈው ወርና የሚጠቀሙትን 15% ተጨማሪ እሴት ታክስ ከሚገዙት ኃይል በመቀናነሱ ምክንያት ክፍያው ከፍ ማለቱንም ጠቁመዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መንግስት በኮሪደር ልማት ምክንያት ሜዳ ላይ ጥሏቸዋል ላላቸው 455 አባወራዎች መልስ እንዲሰጥ ጠይቋል። ኢህአፓ ይህ የማይሆን ከሆነ ጉዳዩን ወደ ሕግ እወስደዋለሁ ብሏል። ኤልያስ ክፍሌ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር እያከናወነ ባለው የኮሪደር ፕሮጀክት ምክንያት ቦሌ ክፍለ ከተማ ወረዳ 13 ይኖሩ የነበሩና ያለ ምትክና ካሳ ተፈናቀሉ ለተባሉ 455 አባወራዎች ምላሽ እንዲሰጥ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ጥያቄ አቀረበ። በኮሪደር ልማቱ ተፈናቅለው ሜዳ ላይ መውደቃቸውን የሚገልጽ ባለ 15 ገጽ የተፈራረሙበት ደብዳቤ የደረሰው ኢህአፓ ከ1990 ዓ.ም ጀምሮ ለ27 ዓመታት እንኖርበት ነበር ካሉት በቦሌ ክፍለ ከተማ ከሚገኘው ሰላም አምባ ከተባለ አካባቢ ያለምንም ካሳና ምትክ ቤታቸው መፍረሱን በፊርማቸው አረጋግጠው የጻፉ 455 አባወራዎች ቢሆኑም በአካባቢው ከ10 ሺህ በላይ የአባወራዎችና እስከ 100 ሺህ የሚደርስ ቤተሰብ ያለበት ሰፈር መሆኑን በደብዳቤያቸው መግለጻቸውን አስታውቋል። በኖሩባቸው 3 አስርት ዓመታት የሚጠጋ ጊዜ ከቦሌ ክፍለ ከተማና ከወረዳው የመንግስት አካላት ጋር በመተባበር ነዋሪው ገንዘብ በማዋጣት ስልክ፣ መብራት፣ ውሃና የጤና ተቋም እንደነበራቸውና እንደ ማንኛውም ዜጋ በአካባቢው ቤታቸውን ሰርተው ይኖሩ እንደነበር በደብዳቤው ተገልጿል። ይሁን እንጂ የመንግስት አካላት ቦታው ለኮሪደር ልማት ፕሮጀክት እንደሚፈለግ በማስታወቅ ያለ በቂ ውይይትና ዝግጅት በ3 ቀናት ውስጥ ለዓመታት ከኖሩበት ቀዬ እንዲወጡ ከተደረገ በኋላ ምንም አይነት ምትክ ቦታም ሆነ ቤት ሳያገኙ በረንዳ ላይ መውደቃቸው በደብዳቤው ተጠቁሟል። ከፈረሰው መንደር ውስጥ የተወሰኑ ቤቶች የይዞታ ካርታ እንዳላቸውና የተወሰነው ይዞታ ሕጋዊ ሆኖ ካርታ የሌለው መሆኑን የጠቀሱት አንድ ቤታቸው የፈረሰባቸው አስተያየት ሰጪ ቤታቸው ከመፍረሱ በላይ ካሳ አለማግኘታቸው እንቆቅልሽ ሆኖብኛል ማለታቸው በደብዳቤው ተጠቅሷል። ቤቱ ሲፈርስ ለምንና እንዴት ብለን ለመጠየቅ የምንችለው ሰው አጣን የሚሉት ሌላ እድሜያቸው ገፋ ያሉ አባት ቤቱ ከፈረሰበት ህዳር 1 ቀን 2017 ዓ.ም ጀምሮ መንገድ ላይ ወድቀናል በማለት ልማትን የምንደግፍ መሆናችንን ጠቅሰን ለፈረሰብን ቤት ምትክ ይሰጠን ብለን ብንጠይቅም ከሁሉም አይመለከተንም የሚል መልስ ነው ያገኘነው ማለታቸው በደብዳቤው ተመላክቷል። አቤቱታ አቅራቢዎቹ ጉዳዩ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች፣ ለእንባ ጠባቂ ተቋም፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን፣ ለአሜሪካና እንግሊዝ ኤምባሲዎች እንዲሁም ለሌሎች ተቋማት ጉዳያችንን ይወቁልን ብለው ደብዳቤ መጻፋቸው ተገልጿል። ሌላው አስተያየት ሰጪ በበኩላቸው ቤቱ በመፍረሱ ባለንብረቶች የሚጠይቁትና የሚሰማቸው አካል ባለመገኘቱ ነዋሪዎች ተደራጅተው ስለ ጉዳያቸው ለመምከር ጥረት ሲያደርጉ ይህንን የሚያስተባብሩ አካላትን በማሳደድ ለእስር እንደተዳረጉ መናገራቸው፣ ጉዳያቸውን ለከንቲባዋ ለማቅረብ ሞክረው ወደ ግቢ ለመግባት መከልከላቸውም በደብዳቤው ተካቷል። መንግስት ሲጠየቅ ህገወጥ ናችሁ የሚል መልስ ተሰጠን የሚሉት ሌላ አስተያየት ሰጪ ከወረዳው እስከ ከተማ አስተዳደር ድረስ ምላሽ ጠፍቷል ማለታቸው ተገልጿል። እንደ ዜጋ እየተቆጠረን አይደለም፣ ቆሻሻ ከየመንገዱ በመኪና እየተነሳ እኛ ደግሞ በቆሻሻው ምትክ መንገድ ዳር ተጥለናል ማለታቸውም ተገልጿል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ለሪፖርተር በጉዳዩ ላይ በሰጡት ማብራሪያ ሕጋዊነታቸው ታይቶ ከተማ አስተዳደሩ ምላሽ አልሰጣቸውም ወይም ቅሬታቸውን አልተቀበለም ከተባለ ምላሽ መስጠት ይቻላል ብለዋል። የሚቀርቡት አንዳንዶቹ ክሶችና ጥያቄዎች ተገቢነትና ሕጋዊነት የሌላቸው እንደሆኑ አስረድተው ለሁሉም ሰው ቤትና መሬት መስጠት እንደማይቻልና ከመልካም አስተዳደር አንጻር የተጎዱና የተቸገሩ አካላት እየተስተናገዱ መሆናቸውን ተናግረዋል። ይሁን እንጂ ተገቢነት ያላቸው ቅሬታዎች ካሉ አንድ ሰው እንዲጎዳ አንፈልግም፣ እናስተናግዳቸዋለን ያሉት አቶ ጥራቱ ተገቢነትና ማስረጃ የሌላቸው ከሆኑ አሰራሩ በዚያ መንገድ በመሆኑ ላይስተናገዱ ይችላሉ ብለዋል። ከኮሪደር ስራ ጋር በተገናኘ ማንኛውም ሕጋዊ የሆነ ማስረጃ ያለው ሰው ከወረዳ እስከ ከተማ ድረስ የተደራጀ ቅሬታ ሰሚ አካል በመኖሩ በዚያው ልክ እንደሚስተናገድም ተናግረዋል። ሕገወጥ ግንባታ ገንብተው በኮሪደሩ ምክንያት በሚነሳበት ወይም በሚፈርስበት ጊዜ የማይገባቸውን የመብት ጥያቄ ያነሱ እንደማይስተናገዱና ምክንያቱም ከሕገወጥ ግንባታና የመሬት ወረራ ጋር የተገናኘ በመሆኑ ነው ብለዋል። ቅሬታውን የተቀበለው ኢህአፓ ተቀዳሚ ፕሬዚዳንት የሆኑት መጋቢ ብሉይ አብርሃም ሃይማኖት ለሪፖርተር በሰጡት ማብራሪያ ፓርቲያቸው ከዚህ ቀደም ከኮሪደር ልማት ጋር በተገናኘ የሚፈርሱ ቤቶችን በተመለከተ የዜጎችን ቅሬታ ተቀብሎ ያቀረበውን የመፍትሄ ጥሪና መግለጫ መንግስት ሐሰት መሆኑንና ለፖለቲካ ፍጆታ የወጣ ነው በሚል ማስተባበሉን አስታውሰዋል። እውነታው አሁን በሺዎች የሚቆጠሩ ዜጎች ቤታቸው እየፈረሰ መሆኑ፣ ተፈራርመው ወደ ቢሮአችን መምጣታቸው ሕዝብ ላይ በተጨባጭ በደል መኖሩን በማስረጃ እያሳየን ነውም ብለዋል። መጋቢ ብሉይ አብርሃም መንግስት ፕሮጀክቱ ማህበረሰብ ተኮርና ዜጋ ተኮር ነው ቢልም ዜጋም ማህበረሰብም ተኮር አለመሆኑንና የበለጠ ጎዳና ተዳዳሪ እንደሚያደርግ የሚያሳይ መረጃ ነው በማለት ገልጸው መንግስት በኮሪደር ልማት ሽፋን ዜጎችን መንገድ ላይ እየጣለ መሆኑን ተጨባጭ መረጃ እያገኘንበት ነውም ብለዋል። ማህበራዊ ቀውስ እየፈጠረ ያለና ዜጎችን ወዳልሆነ መንገድ እያስወጣ ያለ ፕሮጀክት ነው ያሉት ተቀዳሚ ፕሬዝዳንቱ የፕሮጀክቱ አካሄድ እንዲስተካከል ሲልም ጠይቀዋል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ጋዛን በቁጥጥራቸው ስር እንደሚያደርጉ በድጋሚ አረጋግጠዋል። በጉዳዩ ላይ ከትራምፕ ጋር የተወያዩት የዮርዳኖሱ ንጉስ ግን ትራምፕ ይህን ሲናገሩ አቀርቅረው በትካዜ ሲያዳምጡ መታየታቸው እያነጋገረ ይገኛል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የዮርዳኖሱን ንጉስ አብዱላህ በነጩ ቤተ መንግስት ጠርተው ያነጋገሩ ሲሆን ውይይታቸውን አስመልክተውም በትላንትናው ዕለት መግለጫ ሰጥተዋል። በትላንቱ መግለጫም ጋዛን በገንዘብ ባንገዛትም ግን የእኛ እናደርጋታለን ሲሉ በድጋሚ ያረጋገጡ ሲሆን ባለፈው ሳምንት የፍልስጤማውያንን መፈናቀል በማንኛውም መልኩ አንደግፈውም ካሉት የጆርዳኑ ንጉስ አብዱላህ ጎን ሆነው ይህን ማለታቸው ደግሞ ጉዳዩ በትራምፕ እጅ ስለመሆኑ ማሳያ ነው ሲሉ በርካቶች እየገለጹ ነው። ትራምፕ ይህን ሲናገሩ ከጎናቸው የነበሩት ንጉስ አብዱላህ ቃል ሳይተነፍሱ ክፉኛ የተቃወሙትን ነገር ለመስማት ተገደውም ታይተዋል። የፍልስጤምን ሕዝብ የት ለማስፈር ነው ያሰቡት በሚል ከጋዜጠኞች ጥያቄ የቀረበላቸው ትራምፕ ቁራሽ መሬት ከግብጽና ከዮርዳኖስ ወስደን አሊያም በሌላ ቦታ ማስፈራችን አይቀርም የሚል ምላሽ ሰጥተዋል። የዮርዳኖሱ ንጉስ በጋዜጠኞች ተደጋጋሚ ጥያቄ ቢቀርብላቸው ትራምፕ በእስራኤልና ሐማስ መካከል የተኩስ አቁም ስምምነቱ ተፈጻሚ እንዲሆን ያደረጉት ጥረት የሚደገፍ ነው፣ ለሁሉም መልካም የሆነ አማራጭ እናፈላልጋለን የሚል ምላሽ ከመስጠት ባለፈ የትራምፕን ውሳኔ በቀጥታ ለመቃረን አልደፈሩም። ይህም ብቻ ሳይሆን ትራምፕ ስለ ጋዛ ውጥናቸው ማብራሪያ በሚሰጡበት ወቅት በዝምታ አቀርቅረው ተስተውለዋል። ግብጽና ዮርዳኖስ የጋዛን ነዋሪዎች አንቀበልም የሚል መግለጫ ባወጡ ማግስት ትራምፕ ይህን የማያደርጉ ከሆነ ለሁለቱ ሀገራት የምንሰጠውን በቢሊዮን ዶላር የሚገመት ገንዘብ እናስቀራለን በማለት መዛታቸው ይታወሳል። ግብጽና ዮርዳኖስ ከእስራኤል ቀጥሎ በመካከለኛው ምስራቅ ከፍተኛውን የአሜሪካ የቀጥታ ወታደራዊ እርዳታ የሚያገኙ ሀገራት መሆናቸው ይታወቃል። ዘገባው የቢቢሲና ሚድል ኢስት አይ ነው። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።